አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልን። ዛሬ ይዤላችሁ የምቀርበው ቪዲዮ እጅግ ለየት ያለ ቪዲዮ ነው። ለየት የሚያደርገውም እንግዲህ ለብዙዎች የስራ እድል የሚፈጥር፣ የስራ ሞራል የሚያነቃቃ ቪዲዮ ነው ይዤላችሁ የምቀርበው ማለት ነው። ውድና የተከበራችሁ የዚህ ቻናል ተከታታዮች፣ ዛሬ እንግዲህ ይህን ቪዲዮ ሱቅ ላይ ነው የምገኘው። ሱቅ ለመስራት እንግዲህ ምን ያክል ብር ያስፈልጋል፣ በምን አይነት መልኩስ ይሰራል የሚለውን ማብራሪያ ነው ይዤላችሁ የምቀርበው ማለት ነው። ሱቅ ለመስራት በቀላል ብር መስራት እንደሚቻል ነው የምነግራችሁ። እሱንም በምን አይነት መልኩ ይዘህልን ቀረብክ የሚል ጥያቄ ሊቀርብባችሁ ይችላል ማለት ነው። ይህንን ቪዲዮ ይዤላችሁ ልቀርብ የቻልኩበት ምክንያት እንግዲህ ብዙዎች በምናየው ውጣ ውረድ እንደዚሁም ደግሞ በምንመለከተው አንዳንድ ነገሮች ነው ይዤላችሁ የቀረብኩት። እሱም ምንድነው እንግዲህ እህት ወንድሞቻችን እኛ ውጭ ሀገር ሁነን እየለፋን እየደከምን እያለ፣ ለእነሱ እያሰብን እያለ፣ እነሱ ደግሞ ውጭ ሀገር ሂደው ብር የሚታፈስ የሚመስላቸው እህት ወንድሞች አሉን። እነሱ እዚህ ኢትዮጵያ ውስጥ ሆነው ወረት ካገኙ ብዙ ነገር መስራት እንደሚችሉ ወይንም ደግሞ በቀላል ብር ትልቅ ደረጃ ላይ መድረስ እንደሚችሉ የሚያሳይና የሚያስተምር ቪዲዮ ነው ብዬ ነው ዛሬ ይዤላችሁ የቀረብኩት ማለት ነው። እንግዲህ አሁን የምገኘው ወንድሜ ነው፣ እሱ ወንድሜ ነው። ለሱ ለወንድሜ ውጭ ካልሄድኩኝ በቃ እኔ እዚህ በቃ ትምህርትም እንትን አልኩኝና እዚህ መቀመጥ የለብኝም እሄዳለሁ ብሎ ሲያስቸግረን፣ ላላ ቆይ አንተማ መሄድ የለብህም እዚሁ ሱቅ ይከፈትልሃል ብለን ሱቅ ከፍተንለት ከዛሬ 3 ወር በፊት እንግዲህ ትንሽ ነገር ነው የሰጠነው። ማሻአላህ እሱም ነፍስ አውቆ ደህና ነገር ምናምን እየሰራ ነው። እና የእናንተም ወንድሞች እህቶች እንደዚህ በቃ የሆነ ስራ እድል ከፈጠራችሁላቸው፣ ሳንቲም ከተሰጣቸው፣ እንደገናም ደግሞ የስራውን አሰራር ሂደት ከነገርናቸው የማይሰሩበት ትልቅ ደረጃ የማይደርሱበት ነገር የለምና ለእናንተ ይሆናችኋል ብዬ ነው የማስበው ማለት ነው። ምክንያቱም እንግዲህ አንድ ወንድም ከዚህ ተነስቶ ቢመጣ ወደ ሰው ሀገር ባህር አቋርጦ ስደት መከራ አለ፣ በስደት ላይ ሞት አለ፣ ብዙ ነገር አለ፣ ቤተሰብ ያስባል። እናንተም ደግሞ ብዙዎች ታወጣላችሁ ያልተጠበቀ ወጪ። ያንን ብር ከምታወጡት ብር ባነሰ ዋጋ፣ ምንም ባልገባ ዋጋ እዚህ አገር ቤት ብዙ ነገር መስራት ይችላል። የሀገሩን አየር እየጠጣ በቃ ሀገሩን ላይ ለቤተሰብ የሚፈልጉትን ነገር እያደረገ እዚሁ እናንተ የምትፈልጉትን ነገር ምንድነው የምትፈልጉት ይሄን አድርግ ምናምን ወኪል ሆነው በፈለጋችሁት መንገድ ሳንቲማችሁን በፈለጉ መንገድ እያስቀመጠ እንደገናም ደግሞ በቃ እሱን በነፃነት የሚኖርበትን እድል ነው ማለት ነው ዛሬ ይዤላችሁ የምቀርበው። እና ውድ የተከበራችሁ እህት ወንድሞቼ፣ እህት ወንድሞቻችሁን በባህር ከሚሄዱ እዚህ ላይ በቃ ብዙዎች ከሚያስወጣቸው እዛ ሄደው ስራ ላይ ሰሩ ይችላሉ፣ ወይንም ደግሞ የሰው ፊት ብዙ ነገር ይገርፋቸዋል። ያ ያ ነገር አለ። እዚሁ እዛ ሄደው የሚያወጡትን ብር በግማሽ የሚሆነውን ብር ወደዚህ ስራ ላይ አውለው ትልቅ ደረጃ መድረስ ይችሉ ዘንድ ነው ዛሬ ይዤላችሁ የቀረብኩት ማለት ነው። እንግዲህ ሸቀጥ ለመስራት ወይም ሱቅ ለመስራት ምን ምን ያስፈልጋል፣ ዋናው ነገር ምንድን ነው ማዘጋጀት ያለብን የሚለው ነገር ነው ማለት ነው። እኛ እንግዲህ እንደምትመለከቱት እኔ በጣም በአሪፍ ሁኔታ ነው የሰራ ነው። ሱቁ የራሳችን ነው ቦታውና ለልጁ ታስቦ ነው የተሰራው። ኮንቲነር አሰርቻለሁ። ጅፕሰም ኮርኒስ እንደምትመለከቱት ጅፕሰም ኮርኒስ አሰርቻለሁ። መደርደሪያውንም እንደምትመለከቱት ራሱ ላይ ነው፣ ብረቱ ላሜራው ላይ ነው አብሮ እንዲሰራ የተደረገው። ራሳችን አስበንበት ስለሆነ የተሰራው እንደዛ የተሰራው ማለት ነው። ነገር ግን እናንተ አሁን ኪራይ ይዞ በኪራይ ቤት ለመስራት ካስፈለገ ምን ያክል ብር ያስፈልጋል የሚለውን እሱን ዝርዝር ይዤላችሁ ቀርባለሁ ማለት ነው። ኮንቲነር ራሳችን ቦታ ላይ አሰርተን ለመስራት ከፈለጋችሁ ችግር የለም አናግሩን። እኛ ራሳችን ቁመን እናሰራላችኋለን። ሸቀጥ ስራ ሲሰራው ምን ምን ያስፈልጋል የሚለውን ማቴሪያሎች ነው ግብአት ነው ይዤላችሁ የምቀርበው ማለት ነው። ውድ የዚህ ቻናል ተከታታዮች እንግዲህ ይህ ቪዲዮ ከተመቻችሁ like like share ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ በ comment አስቀምጡልን። እና እንደነገርኳችሁ ቀደም ብዬ ምን ያስፈልጋል ሸቀጥ ለመስራት ፍሪጅ ያስፈልገናል፣ ሚዛን ያስፈልጋል። አስተናግዳለሁ ፈልገው መደርደሪያ ማለት ሱቁን የምንደረድርበት ነው የሚያስፈልገው። እሱ እንግዲህ ወደ ተመን ስናስገባ ኪራይ ቤቱ ነን ለኪራይ ቤት መደርደሪያ ስንሰራ ምን ያክል ብር ያስፈልጋል የሚለው፣ ለመደርደሪያ 15 ሺህ ብር ያስፈልገናል። እንደ ሱቁ ስፋት ነው። ጠበብ ካለ እስከ 10 ሺህ ብር፣ ሰፊ ከሆነ እስከ 15 ሺህ ብር ይችላል ማለት ነው። ፍሪጅ እንግዲህ ይቺ አንድ ተከፋች ናት። Normal አንድ ተከፋች ናት። ሁለት ተከፋችም አለ። ይቺ አሁን 35 ሺህ ብር ናት በአሁን ገበያ። ሁለት ተከፋች ከሆነ 42 ሺህ፣ 45፣ 40 ሺህ ብር፣ almost እስከ 45 ሺህ ብር ድረስ አለ። በቃ በዝቅተኛ 35 ሺህ ብር ያስፈልገናል ፍሪጅ ማለት ነው። ሚዛን ደግሞ 3500 ብር፣ 2000 ምናምን ብር አለ። በአንደኛው 3500 ብር ነው። መደርደሪያ 15 ሺህ ብር ማለት ነው። ቅድመ ሁኔታ የሚያስፈልገን ማዘጋጀት ያለብን ነገር ፍሪጅ፣ ሚዛን እና መደርደሪያ። ፍሪጅ 35 ሺህ ብር ነው። ሚዛን 3500 38,500 ብር። ይህ መደርደሪያ 15 ሺህ 53,500 ብር ያስፈልገናል ማለት ነው። በመቀጠል እንግዲህ ምን ያስፈልጋል? ሱቁን የምናስገባበት ብር፣ ሸቀጡን የምንገዛበት ብር ያስፈልገናል ማለት ነው። እሱም ደግሞ እንግዲህ እንደ አቅም ነው፣ ማለት ይሄን ያክል ነው ብሎ ገደብ ባይኖረውም ከትንሽ መነሳት እንደሚችል ነው የሰራውላችሁ። እኛም ትንሽ ሱቅ ይዘን ትልቅ መድረስ እንደምንችል ነው የሰራውላችሁ እና 30 ሺህ ሆነ 40 ሺህ ሆነ 50 ሺህ ሆነ ይዘው መነሳት ትችላላችሁ። ይህንን አክል ሳንቲም ይዛችሁ መነሳት መጀመር ይቻላል ሱቅ ማለት ነው። እኛ አሁን ይህን ሱቅ ስናስጀምር በ40 ሺህ ብር ነው ያስጀመርነው። 40 ሺህ ብር ሰጠን፣ በ40 ሺህ ብር ገዛን። ከዛን በኋላ አሁን እንደምታዩት እንግዲህ ሱቁ ሞልቶታል። በፊት በጣም ባዶ ነበር። እንደው ምን አድርጌ ነው የማሳድገው ምናምን እያለ ነበረ። አሁን ማሻአላህ ሱቋን ሞልቶታል። በጣም በአሪፍ ሁኔታ እየሄደ ነው ማለት ነው። እንግዲህ ከ40 ሺህ ብር ተነስቶ ይሄ ልጅ እዚህ ደረጃ ላይ ደርሷል ማለት ነው። ቁብ ይጥላል፣ ራሱን ችሏል። ቁብ እየጣለ ነው፣ ራሱን ችሏል። በቃ ፈታ ብሎ እየዋለ ነው። ምን ልስራ ብሎ አልተጨናነቀም ምናምን። ምን ሆነ ማለት ነው? 53 ሺህ እና 40 ሺህ 93,500፣ በ93,500 ብር ይሄ ልጅ በቃ ራሱን ችሎ እያኖረ ነው ማለት ነው። ከዚህ በኋላ እንግዲህ ቁብ እየጣለ ነው። በቀን 300 400 ብር ቁብ እየጣለበት ነው። ይህንን ደግሞ 300 ብር ማለት 400 ብር almost በቀን ሲጥል በወር 12 ሺህ ብር ገቢ ያለው ማለት ነው። ኪራይ የለበትም። እንግዲህ ኪራይ ቢሆን ደግሞ የኪራይ ቢሆን ይሄንን maximum ገቢ ነው የያዝኩላችሁ። ከዛ በላይ ብዙ ነገር ማግኘት ይቻላል። ኪራይ ቢኖርብን እንግዲህ 3 ሺህ ብር ወይ 2 ሺህ ብር ሊኖርብን ይችላል። 3 ሺህ ብር ብናደርገው በወር 9 ሺህ ብር እዚሁ ሆነው ማግኘት ይችላሉ ማለት ነው። ዘና ብለው እንግዲህ ወደ አስቤዛ ምናምን ራሳቸው ነገር ምናምን የሚያስፈልጋቸው ነገር በወር የራሳቸው ወጪ ይወሰናል፣ እንደ ራሳቸው ይወሰናል ማለት ነው። ከዛ ውጭ ያለው ነገር ማለት ነው። እና እንግዲህ እዚህ አገር ቤት የምንሰራው ብዙ የስራ እድል እያለን በረሃ ለበረሃ መንከራተት ወይንም ደግሞ እዛ ውጭ ሀገር ያሉ እህት ወንድሞቻችንን አልባሌ ወጪ ላይ ከምናደርግ እዚሁ አገራችን ላይ የስራ ሞራል ኑረን ማንኛውንም ስራ ዝቅ ብለን ሰርተን ትልቅ ደረጃ የምንደርስበት፣ እዛም ያሉትን ደግሞ እህትና ወንድሞቻችንን እዚሁ የሚልኩትን ሳንቲም በአግባቡ ሳይጠፋባቸው ቁም ነገር ላይ እያደረግን እየሰራን፣ እናንተም እየሰራችሁበት፣ እዚህም ያለው ወኪሉም እየሰራበት፣ የእናንተም ስራ እየተሰራላችሁ ብዙ ደረጃ የምትደርሱበት chance አለ ያልኩ ነው ማለት ነው። እና እንግዲህ እዚህ ጋር ደግሞ አንድ የምጨምርላችሁ ነገር እንግዲህ አንድ ሰው ውጭ እህት አለችው ወይም ወንድም አለው ማለት ትልቅ ጥሪ ሀብት አለው ማለት ነው። አላህ ጤናና እድሜ ስራ ከሰጠላቸው ትልቅ ሀብት አለው ማለት ነው። ምክንያቱም አሁን እዚህ ባለበት ደረጃ አንድ ወንድም ሱቅ ቢከፍት ሌላው እህቱ ውጭ ብትሆን እህቱ እንግዲህ ሰርታ ደክማ ቤተሰብ ለመለወጥ፣ ቤተሰብ ለማገዝ እንዲሁም ደግሞ ቤት ለመስራት ብዙ ነገር ታስባለች። ያንን ብር ለማስቀመጥ ትልካለች። ቤተሰብ ነገር እንደዚህ እንደዚህ ሳንቲም ደግሞ ከቀመጠ ማለት አምስት አስር ሲነሳለት ይጎላል። ያንን ብር እህቱ እንግዲህ ቦታ እስከምትገዛ 700 600 ሺህ ብር እስከምታደርግ ድረስ እየሰራች ነው እንበልና ያንን 600 ሺህ ብር እስከምትሰራ ድረስ 200 ሺህ ብር ብታስገባ ያን 200 ሺህ ብር ያ ልጅ እዚህ ሱቅ ላይ እየሰራ ሱቅ ላይ የሚያስፈልገውን ነገር አሟልቶ እየሰራ ያን 200 ሺህ ብር ማስቀመጥ ይችላል ማለት ነው። እሷ 700 እስከምታደርግ ምን ያክል ጎል 500 ሺህ ብር ይጎላታል ነው። 200 ሺህ ብር ብትልክ 700 ሺህ ብር እስከምታደርግ 500 ሺህ ብር ይጎላታል። 500 ሺህ ብር እስከምትልክ ድረስ ያን 200 ሺህ ብር እሱ ወደ 400 ወደ 300 ሺህ ብር ማሳደግ ይችላል ማለት ነው። ይሰራበታል እዚሁ ቁጭ ብሎ። ከዛም በመቀጠል ያንን ስትልክ ከዚህ ሰርቶበታል፣ አትርፏል፣ ትርፉን እየሰራበት ነው። ከዛ ላይ የላከችውን አይነቱን አንስቶ እዛ የእሷን ነገር ፍላጎት ያሟላል ማለት ነው። ያንን ካሟላ በኋላ ወደ ምን ትቀጥላለች? ወደ ቤት ስራ ምናምን። ወደ ቤት ስራ በቀጠለ ሰዓት እንደዚሁ ቤቱን በሚያስፈልገው አቅርቦት እያቀረበ የቀረውን ብር እየሰራበት የእሷም ሳጠፋ እሱም እያደገ አብረው በአንድ ላይ ያድጋሉ፣ ይነሳሉ ማለት ነው። ያ ማለት እሱም እዚህ በሚሰራ ሰዓት ሌላም ሰው ካለ ሌላም እዚህ ጋር ይለውጣል፣ ሌላ አካል ይለውጣል ማለት ነው። ሌላ ቤተሰቡን እየለወጠ ትችላለህ። እና እንግዲህ እንደነገርኳችሁ በቃ በእንደዚህ አይነት መልኩ ተደጋግፋችሁ መለወጥ ትችላላችሁ ማለት ነው። ዋናው ትልቁ ነገር ወላሂ ላዚም እኔ እንዳየሁት ከሆነ እንግዲህ በጣም ብዙ ቦታ እየሄድኩ ነው፣ በጣም ብዙ ቦታ እያየሁ ነው። እህት ወንድሞቼ ማለት የድካምንና የልፋትን እንትን የሚያውቀው የሚሰራ ሰውና የሚደክም ሰው ነው። የሳንቲምንም ልክ የሚያውቀው ለፍቶ የሚያመጣ ሰው ነው ልኩን የሚያውቀውና ብዙ እህት ወንድሞቻችን ወላሂ በቃ በሰው ሀገር እየተቃጠላችሁ ብዙ ነገር እህት ወንድሞች የሰው ልጅ ሲያገኝ ለቤተሰቡ ነው የሚያስበው ቅድሚያ ለወንድም ለእህቱ ነው የሚያስበው። አላህ ይስጠን ሁላችንም፣ አላህ የምናስብ አላህ አድርገን ሁላችንንም አላህ ይቀይረን፣ ሰርተን የምናገኝ አላህ አድርገን። እናንተም የደክማችሁ ደግሞ ቤተሰብ የሚረዳችሁ አላህ ያድርጋችሁ እና እዚህም ያላችሁ እህት ወንድም ደግሞ ተረዷቸው። በቃ በጣም ተረድታችሁ ስራ ስሩ። ስራ የመስራት እድል አላችሁ። በጣም ስራ ከሰራችሁ ብዙ ነገር ላይ መድረስ ትችላላችሁ። በቃ ውጭ ካልሄዳችሁ ብቻ ብር የማይገኝ መስሎ የሚታያችሁ ካላችሁ ይህንን ቪዲዮ ተመልከቱ። ይህንን ቪዲዮ ስታዩ ብዙ ትምህርት ታገኙበታላችሁ። እኛ የምሬ ነው የምላችሁ ከምንም በቃ ምንም ምንም ማንም ሳይረዳን ትልቅ ደረጃ መድረስ እንችላለን ማለት ነው። ከቀን ስራ ተነስቶ ትልቅ ደረጃ መስራት እንደሚቻል፣ ትልቅ ቢዝነስ ማንቀሳቀስ እንደሚቻል ነው የምነግራችሁ ማለት ነው። ኢንሻአላህ ደግሞ በዚህ ስራ ላይ ተሰማርታችሁ መስራት የምትፈልጉ ወይንም ደግሞ እህት ወንድሞቻችሁን ማሰማራት የምትፈልጉ እኛን አናግሩን፣ ችግር የለውም። ሸቀጥ የሚከፋፈልበት ቦታ ወስደን ራሳችን በቃ ዝርዝር አውጥተን የሂሳብ ስሌቶችን እንዲሁም ደግሞ ምን ምን እንዴት አድርጎ መስራት እንዳለበት እናሳየዋለን፣ እናስለምድላችኋለን። በራችን ክፍት ነው፣ ወደኛ ማገናኘት ትችላላችሁ። የትኛውም አካባቢ ላይ የተለያዩ ስራዎች መስራት የፈለጉ እህት ወንድሞቻችሁ ካሉ እኛ ጋር ይደውሉልን። በስልክም ሆነ በምንም የስራ አሰራር ሂደቶችን እናስረዳቸዋለን። እንዲሁም ደግሞ ወደ ሌላም ስራም እንዲሁም ደግሞ እንዲሰሩ እናደርጋቸዋለን ማለት ነው። ውድና የተከበራችሁ ይህንን ቪዲዮ የምታዩ ሁሉ እንግዲህ ይጠቅማችኋል ብለን ስላሰብነው ሌላ ቪዲዮ እንዲሰራላችሁ የፈለጋችሁ በ comment ላይ ያስቀምጡልኝ።